በቅርቡ ልጅ ወልደው የሳሙት ጥንዶች ከብዙ የሥራ ውጥረት በኋላ ያገኙትን እረፍት በመዝናናት እያሳለፉ ሳለ አንድ ትልቅ ንስር አሞራ በድንገት ትንሹን ልጅ ከመሬት አፈፍ አድርጎ ሽቅብ ይነጉዳል። ይህን ጉድ ያዩ ወላጆች ይዙት ይጨብጡት አጥተው ወዲያ ወዲህ እያሉ ሳለ ንስሩ አሞራ ያደረገውን ነገር ማመን ስላልቻሉ ሁሉም በአግራሞት እጃቸውን አፋቸው ላይ እንዲጭኑ አድርጓቸዋል። ለመሆኑ ጥንዶቹ እጃቸውን አፋቸው ላይ እንዲጭኑ ያደረጋቸው አግራሞት ምንድን ነው? እስከ መጨረሻው አብራችሁን ከቆያችሁ ትሰሙታላችሁ። በቅድሚያ ግን ለቤቱ አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ታሪኩ አለፍን። ዛሬ ቶም ከባለቤቱ ካርላናና ከሕፃን ልጁ ራልፍ ጋር ከብዙ ጊዜ በኋላ ባገኘው ነፃ ጊዜ በጋራ ለመዝናናት እድል ያገኘበትን አስገራሚ ሰዓትና ሶስቱም የተለያየ ደስታን የቸረ ምርጥ ዕለታቸው ነበር። ልጃቸው ራልፍ ገና ለመራመድ ድክ ድክ ማለት የጀመረ በመሆኑ ያለበት አረንጓዴ መናፈሻ ስፍራ ስለማረከው በአትክልቶቹ መሃል እየተዘዋወረ ሲሆን፣ ወላጆቹ ደግሞ ሳሩ ላይ ምንጣፋቸውን ዘርግተው ወይናቸውን እየተጎነጩ ልጃቸውን በስስት ይመለከቱታል። ሕፃኑ እየተወላገደ ሲሄድ ቆየና ድንገት ከሳር ሜዳ አጠገብ ቀልቡን የሳበው አንዲት አበባ ሲያይ ጎንበስ ብሎ በእጁ መነካካት ይጀምራል። ወዲያው ግን አንድ ፈጽሞ ያልታሰበ አስደንጋጭ ነገር ሲከሰት ወላጆቹ በድንጋጤ ፈዘው እየተመለከቱት ሳለ በድንገት ሲበር የመጣ ግዙፍ ንስር አሞራ ሕፃኑን አፈፍ አድርጎ ወደ ላይ ሽቅብ ይወጣል። ወላጆቹ ይዙት ይጨብጡት አጥተው በደመ ነፍስ እየሮጡ ቢከተሉትም ንስሩ ወደ ላይ ከፍ ብሎ ስለነበር ልጃቸውን ለማስጣል ፈጽሞ የማይታሰብ ይሆንባቸዋል። እናም በጣም ከፍ ካለ በኋላ ቢጥለው ምን ሊከሰት ይችላል የሚለውን ሲያስቡት ሁኔታው በጣም አስፈሪና ለጠላት ማይስጥ የሚያስብል ነበር። ይህ ግዙፍ አሞራ ድርጊቱን እንዲፈጽም ያደረገው ምን እንደሆነ ግራ የገባቸው ቢሆንም ከጥቂት ጊዜ በፊት ግን ቤተሰቡ ከንስር አሞራ ጋር የተገናኘ በጣም የሚያስገርምና ሁኔታውን መቼም የማይረሱት ታሪክ ስላላቸው ቶም ከሱ አንዱ እንዳይሆን ፈርቷል። ቶም ከገበሬ ቤተሰብ የተገኘ ሲሆን ዘሮቹ ከትውልድ ወደ ትውልድ በሚረካከብ የእንስሳ እርባታ ስራ የሚኖሩ ሲሆን እሱም በመጀመሪያ ዲግሪ ከተመረቀ በኋላ በከተማ ውስጥ ብዙ ጊዜ ሳያሳልፍ ወደ ቤቱ ተመልሷል። ከዚያም ሰፊውን የቤተሰብ መሬት ተጠቅሞ የሚያስደስተውን የእርባታ ስራ ለመከወን ደፋ ቀና ማለት ሲጀምር አሁን ካለችው ባለቤቱ ጋር ተዋውቆ ብዙም ሳይቆይ ሶስት ጉልቻ መስርተው ተጣመሩ። ወጣቷን እንስት ወደ ቤት ሲያመጣት ወላጆቹም ጡረታ ለመውጣት እየተዘገጃጁ ስለነበር አዲስ ትውልድ መስርቶ እርባታውን ይረከባል በሚል ተደስተውም ነበር። ቶምም ስራውን ከተረከበ በኋላ የቀሰመውን ዘመናዊ ትምህርት ተጠቅሞ አንዳንድ ለውጦችን በማድረግ እርባታውን በተሻለ ለማስኬድ ስለፈለገ ብዙ እቅዶችን ይዟል። አብዛኛው መሬት ጥሩ የሆኑ የግጦሽ መስኮች ያቀፈ ስለሆነ ለእንስሳትና ለተክሎች ምቹ ስለነበር ስራቸውን የሚያሳድግና የሚያግዝ ጠቃሚ ተክሎችን መትከል ጀመሩ። ለቶም ሆነ ለባለቤቱ ስፍራው በጣም ማራኪ ሲሆን በገደል ቋጥኞች የተከበበና ነፃ ጸጥታ የሰፈነበት መልክዓ ምድር ላይ ወጥተው ንጹሕ አየር ሲወስዱ ለረጅም ጊዜ የጠፋ ፍቅርን እንደማደስ ያክል አስደሳች ስሜት ነበረው። በዚያ አካባቢ ሲኖሩ አይደለም እርሻው የቤት ውስጥ ስራዎችን መስራት እንኳን አስደናቂና አስደሳች እንቅስቃሴን የሚፈጥር ነው። አንድ ቀን ቶም በመስኩ ዳርቻ ከሚያልፈው ወንዝ አጠገብ ያለውን አጥር እየፈተሸና እያጠነካከረ ሳለ ባለቤቱ ካርላ ምሳ አምጥታለት አብረው ነገሮችን እያስተካከሉ በድንገት ካርላ ከወንዙ ማዶ ባለው ቁጥቋጦ ውስጥ አንድ እንግዳ ነገር አይታ ጮኸች። መጀመሪያ ላይ ምናልባት ትልቅ የተለየ ቅርጽ ያለው አሳ ሊሆን ይችላል ብለው ቢያስቡ ቢሆንም በውሃ ላይ ሲታገል የተመለከቱት ፍጡር ክንፍ ነበረው። ቶም ጫማውን አውልቆ በውሃው ላይ ጥቂት ተራምዶ ምን እንደሆነ ለማየት ሲሞክር ግዙፍ ወፍ እንደሆነ ቢያረጋግጥም ምን ገጥሞት እንደሆነ ግን በትክክል ማወቅ አልቻለም። ወፉ ከቅርንጫፎቹ ጋር ተጣብቆ ያለ እርዳታ ሲታገል ቶም አተርፈው እንደሁ ብሎ ዘሎ ወደ ወንዙ ሲገባ እንደ ዕድል ሆኖ ቀኑ ሞቃታማ ስለነበር የውሃ ሙላትና ጎርፍ አልነበረም። የዋና ችሎታውም ጥሩ ስለነበር በቀላሉ መሄድ ቢችልም ድንገተኛ የማዳን ተልእኮው ግን እንዳሰበው ቀላል አልሆነም። የፍጡሩን ጭንቅላት በሚያይበት ጊዜም ስለ ወፉ ዝርያ እርግጠኛ ያልነበረ ቢሆንም ይበልጥ ሲጠጋው ግን ትልቅ ንስር አሞራ መሆኑን ለየውና የሆነውን ነገር ሲያጣራ በአሳ ማጥመጃ መንጠቆ ውስጥ ተጣብቆ ለመውጣት ከፍተኛ ትግል እያደረገ ነበር። የወንዙ ውሃ ወዲያ ወዲህ ይነቀንቀው ስለነበር ንስሩ በጣም ተስፋ አስቆራጭ በሁኔታ ውስጥ ሆኖ ያለማቋረጥ ሰውነቱን ይጎትተዋል። ቶም በፍጥነት በመንቀሳቀስ አጠገቡ ደርሶ ሲመለከት ክንፎቹና እግሮቹ በአሳ ማጥመጃ ውስጥ ስለተጣበቁ ነገሩ ካሰበው በላይ ከባድ እንደሆነ አወቀ። ከመረቡ ሊያላቅቀው እንኳን ቢሞክር እንዳይጎዳ ከፍተኛ ጥንቃቄ ማድረግ ስላለበትና በተጨማሪም በወንዙ ላይ ተንሳፎ የሚገኘው በዙሪያ ያለው ቆሻሻ የሚያደርግለትን እገዛ ቢያከብድበትም ሕይወቱ አደጋ ላይ የሆነውን ንጹሕ እንስሳ እንደምንም ለማዳን ግን በጣም በቀላሉ ነገር በመጀመሪያ አጠገቡ ያለውን ሁሉን ነገር ማንሳትና ከዚያም ጊዜ ወስዶ ከቅርንጫፎቹ ጋር የተጣበቁ የተዘበራረቁ ክንፎቹን ነፃ ማውጣት ይችል ነበር። ነገር ግን ያንን ለማድረግ ከንስሩ ጋር ትንሽም ቢሆን ትብብር ይፈልጋል። ያንን ለማድረግ ሲጥር ግን ምንቃሩ የጠበቀ በመሆኑ እጁን ወደፊት ለፊቱ ባስጠጋ ቁጥር አሞራው ጉዳት ሊደርስብኝ ነው በሚል ቶምን ለመንከስ ስለሚሞክር የማዳን እርምጃውን ሲያከብድበት ንስሩን ሊያረጋጋው ፈልጎ ድምፁን እያቀያየረ ቢያባብለውም ፈቃደኛ ሊሆን አልቻለም። አንዳንድ እንስሳት ሰዎች ሊረዷቸው በሚሞክሩበት ጊዜ በደመ ነፍስም ቢሆን ሰውየው ሊረዱት የሚችሉበትም ቢሆን፣ ይህ ንስር ግን ቶም እሱን ለማዳን ያደረገው ጥረት ከማገዝ ይልቅ እንዲያውም ያስቆጣው ይመስላል። ካርላ ከሩቅ ሆና ቶም ሸሚዙን አውልቆ እንዲጠቀም ጮክ ብላ ስትነግረው ሸሚዙን አወለቀና በእርጋታ በንስሩ ጭንቅላት ላይ አስቀመጠው። ቀጥሎም እንስሳውን ከውሃ ለማስወጣት በበቂ ሁኔታ ምቾት ስላገኘ ወደ ሌላኛው የወንዙ ዳርቻ በመዋኘት ንስሩን ከሱ ጋር መውሰድ ይችላል። ወደ ዳር ካወጣው በኋላ ካርላ እየረዳችው የንስሩ አካል እንዳይቆረጡ በጥንቃቄ የአሳ ማጥመጃ ሽቦውን ቀስ ብለው መበጣጠስ ሲጀምሩ ሸሚዙ በጭንቅላቱ ላይ ስላለ እንስሳው እንዲረጋጋና የነፍስ አድን ጥረቱ እንዲከውን እገዛው ከፍ ያለ ነበር። በመጨረሻም ከወጥመዱ ቢያላቅቁትምና የመብረር ነፃነቱ ቢኖረውም ንስሩ ግን ብዙ ላባዎቹ ተጎድተው ስለነበር ከመሬት የመነሳት ችሎታው በጣም ስለቀነሰ ብዙም ተጨማሪ እርዳታ ያስፈልገዋል ሲሉ አሰቡ። የተጎዳውን ክንፍ በሸሚዝ ውስጥ በጥንቃቄ ጠቅልለው ካርላ ባመጣችው ቅርጫት ውስጥ አስቀመጡትና በተቻለ መጠን የአካሉን ደህንነት እንደተጠበቀ ካረጋገጡ በኋላ ጉዳቱ ከባድ ስለሆነ ወደ አንድ የዱር እንስሳት መጠለያ የሚሰራ ሰው ጋር በመደወል የተፈጠረውን ነገሩት። ግለሰቡም የሕክምና እርዳታ እንደሚያስፈልገው ተናግሮ ይዘውት ከመጡ እሱ የሚያውቃቸው የእንስሳት ሐኪሞች ጋር እንደሚወስዱ አስረዳቸው። ጊዜ ሳያጠፉ ወደዚያ ይዘውት ከሄዱ በኋላ የሕክምና ባለሙያዎቹ እንዲረጋጋ የሚያደርገው መርፌ ሰጥተውት የተጎዱ ክንፎችና እግሮቹን የማከም ስራ አከናውነውለት ሲያበቁ እነቶም ሰው ሰራሽ የወፍ ቤት አዘጋጅተው እዚያ እንዲያርፍ እንዲያደርጉትና ተጨማሪ ሕክምናዎችን ባለበት እንደሚሰጠው ገለጹ። ጥንዶቹ ንስሩን በራሳቸው በመንከባከብ ወደ ሙሉ ጤናው ለመመለስ እንደሚጥሩ ወስነው የእንስሳት ሐኪሙ በፍጥነት እንዲሻለው በሚመገበው ስጋ ላይ አንዳንድ ቪታሚኖች እንዴት እንደሚጨምሩና ሌሎች መመሪያዎችን አስረድቷቸው ወደ ቤታቸው ይዘውት ተመለሱ። አሁን በመኖሪያቸው ዙሪያ ትንሽ የወፍ ቤት አበጅተውለት በቅርበት እያዩ ሲሆን የአንደኛው እግሩ ጥፍሮች ስለተጎዱና በራሱ ስጋውን እየነጨ መመገብ ስለማይችል ራሳቸው እየቆራረጡ ወደ አፉ ሲያቀርቡለት የተወሰነም ቢያስቸግርም ቆይቶ ግን እሺ ብሎ መመገቡን ጀምሯል። ለጥቂት ጊዜያት በዚህ ሁኔታ ከቆየ በኋላ የተወሰነ መሻሻል አሳይቶ መንቀሳቀስ ሲችል በተጎዳው እግሩ ምግቡን ደገፍ እያደረገና በሌላኛው እየነጨ መመገብ ሲጀምር ምቾት ተሰማው። ንስሩ ክንፉ አሁንም ችግር ስለነበረበት እንዳሻው መብረር አዳጋች የሆነበት ሲሆን ወፎች በአጠቃላይ ጥሩ ስሜት በማይሰማቸው ሕመም ላይ በሚሆኑበት ጊዜ ለብቻቸው መሆን ስለሚያዘወትሩ ሰዎችም አግኝተው ስለማይረዷቸው ብዙውን ጊዜ በቶሎ ይሞታሉ። የእንስሳት ሐኪሙ አንዳንድ የወፎችን ባህሪ አስረድቷቸው ስለነበር ቶምና ካርላም በዚህ መንገድ መንከባከባቸውን ቀጥለዋል። ነገር ግን ንስሩ አሁንም አንዳች ጥሩ ስሜት እንዳይሰማው የሚያደርግ ችግር እንዳለበት ምልክቶችን ስለሚያሳይና ወደ ውጭ ሄዶ በመጠኑ እንዲበር ቢሞክርም ስላቃተው የእንስሳት ሐኪሙን መጥራት ግድ ይሆንባቸዋል። ሐኪሙ ተጨማሪ ምርመራ ካደረገለት በኋላ አሁንም እንዲወጣና እንዲበር ጥረት ለማድረግ ቢጥርም ኃይለኛ ባህሪን እያሳያቸው ስላስቸገረ ዳግም ሙሉ በሙሉ ለመመርመር ወሰኑ። ከዚያ በፊት አደገኝነቱና ሲጠጉት አላስቀርብ ያላቸው ነገር ለማስተረፍ ትንሽ መጠን ያለው የተበጠበጠ መድኃኒት ሰጠውና በፍጥነት ወደ ሕክምና በመግባት ክንፉን አገላብጦ ሲፈትሸው ከስሩ አንድ አስደንጋጭ ነገር አገኙ። አሳ ማጥመጃ መንጠቆ ላይ የነበረው ብረት በቆዳው ውስጥ ተሰብሮ እዚያው ስለቀረ ኢንፌክሽን ፈጥሮ ነበር። በሰውነቱ ላይ ባለው ለስላሳ ጡንቻም ይዞት ስለነበር በቶሎ የተደበቀውን ብረት የማስወገድ ሕክምና አደረገለትና እሱን በማጽዳት ቀጥሎም አንቲባዮቲክ መድኃኒቶች መውሰድ እንደሚያስፈልገው ተናገረ። መድኃኒቶቹ ቶሎ እንዲድንና በቂ ጥንካሬ እንዲኖረው ስለሚያደርጉ እነቶም ከዚህ በኋላ በቅርብ ሲበር እንደሚያዩት ተስፋ አደረጉና ሮኪ የሚል ስም አወጡለት። ሮኪ በመጀመሪያ እንደነቃ የተወሰነ ሕመም አጋጥሞት የነበረ ቢሆንም ወደ ትንሿ ሰው ሰራሽ ወፍ ቤቱ ተመልሶ ረፍት ሲያደርግ ግን በጣም በፍጥነት መፈወስ ጀመረ። ከዚያም እየተረጋጋ ስለመጣ ቶምና ካርላን ሲመለከት እንደ በፊቱ ኃይለኝነቱና መነጫነጩን ትቶ እየተደሰተ ክንፉን የበለጠ ይጠቀምበት ስለነበር ሊለቁት አሰቡ። ነገር ግን ከትንሿ ቤት ውስጥ በቀጥታ ከመልቀቅ ይልቅ በመጀመሪያ ክንፉን ለመፈተሽ ጊዜ ስለሚያስፈልገው ቶም ጥቂት ከበረረ በኋላ ማረፊያ እንዲሆነው ብዙ የተለያዩ አጫጭር ምሰሶዎችን ተክሎ የማለማመድን ስርዓት በትልቁ ሰራ። በትንሽ በትንሹ እየበረረ ተለማምዶ ሲያበቃም ከጥቂት ሳምንታት በኋላ ሮኪ ነፃ ሆኖ እንደ ቀድሞ ሽርብትን ሲል የመጨረሻ ደረጃ ላይ መድረሱን ያመነው ቶም ማረፊያ ቤቱን ከቶም ወደ ውጭ እንዲያወጣና ነፃነቱን እንዲያውጅ ፈቀደለት። መጀመሪያ እንደ ልቡ መሄድ እንደሚችል የተረዳው አይመስልም። ቀጥሎ ግን ከቤቱ አጠገብ ወደሚገኙ ረዛዝም ዛፎች በረረና እዚያ ጥቂት ከተቀመጠ በኋላ ብዙም ሳይቆይ ግዙፍ ክንፎቹን ወደ ግራና ወደ ቀኝ ዘረጋቸው። ለካርላና ለቶም ይህን መመልከት እጅግ ደስታና የመንፈስ እርካታ ቢሰጣቸውም ከቤት ውጭም በደህና እንደሚቆይ ተስፋ ቢያደርጉም ንስሩ ተለይቷቸው በመሄዱ ግን የተሰማቸው ቅሬታ መሸሸግ አልቻሉም።
ንስሩ የተወሰኑ ቀናትን ከቆየ በኋላ ከቤት ውጭ እየጮኸ ሲጣራ ሲሰሙ ደነገጡና ሁኔታውን ሲከታተሉ ከግቢያቸው ዙሪያ ባሉት ዛፎችና ኮረብታዎች ላይ ሆኖ ተከታታይ ቀንና ሌሊትን እዚያ መሆኑን ሲያስተውሉ ከፈለገ እንዲገባ ለማድረግ በትልቁ ግቢ ውስጥ ያለውን የቀድሞ ማደሪያ ቢከፍቱለትም እሱ ግን ዛፉ ላይ መቆየትን መረጠ። ቶም በእነዚያ ዛፎች ላይ ከፍ ያለና ከዱር እንስሳት ጋር የሚመሳሰል ሰው ሰራሽ ንስር ጎጆ ለመስራት ፈልጎ እየተንቀሳቀሰ ሲሆን፣ ሮኪ ግን አሁንም ላይ ነፃ ስለሆነ መደበኛ በሆነ መልኩ እየመጣና እየሄደ ቢሆንም ጥንዶቹና ጎጆአቸውን ግን ሳይጎበኝ አይቀርም ነበር። ምክንያቱም ልክ እንደ ቤተሰብ ሆኗል። በዚህ መሃል ታዲያ ቶምና ካርላ የፍቅር ጎጆአቸውን የሚያደምቅ ልጅ እየመጣላቸው እንደሆነ የሚያበስር አስደሳች ዜና ሰሙ። ጥንዶቹ ሕፃኑ ከተወለደ በኋላ ሌላ ትውልድ ወደ እርባታ ቦታው እንደሚቀላቀል ሲያውቁ ፍንድቅድቅ ብለዋል። ጊዜውም ደርሶ ካርላ ወንድ ልጅ በሰላም ተገላገለችና ስሙንም ራልፍ በማለት ጠሩት። ልጃቸው ራልፍ እያደገ ሲሄድ በአትክልታቸው ውስጥ ከሚገኙ ዛፎች ስር ንጹሕ አየር እንዲያገኝና እንዲሁም በእርሻ ቦታውና በወንዙ አጠገብ መራመድ እንዲለማመድ ይወስዱታል። ወዳጃቸውን ንስር አሞራው ሮኪም ከላይ ሆኖ አዲሱን እንግዳ ሕፃን ልጅ ይመለከተዋል። ቤተሰቡ ብዙም አብሮ የመዝናኛ ጊዜ ለማሳለፍ ቢፈልጉም የእርባታ ስራው ላይ ያሉት የእንስሳት ብዛትና የእርሻ ስራውም ቶምን በእጅጉ ጠምዶት ስለነበር ጊዜ እንዳያገኝ አግዶት ቆይቷል። አንድ ቀን ግን ካርላ የተወሰኑ መክሰሶችና ሕፃኑ ልጅ ይዛ ወደ ቶም በመሄድ የቀኑን ከሰዓት በመዝናናት እንዲያሳልፉ ጠየቀችው። ቶምም ያንን አስደሳች የጸደይ ቀን ከቤተሰቡ ጋር በአትክልቱ ውስጥ ሐሴት እያደረጉ እንዲያሳልፉ ፍላጎቱን ስላነሳሳው ጥያቄዋን ለመቀበል አላንገራገረም። ከዚያም በአረንጓዴው መናፈሻ ውስጥ ምርጥ የሕይወታቸውን ጊዜ እያሳለፉ ቆይተው በዕለቱ ፀሐይዋ ለመጥለቅ በጣም ስለዘገየች ተጨማሪ ጊዜን ከቤት ውጭ እንዲያሳልፉ እድሉን ሰጣቸው። ሕፃኑ ራልፍ በአረንጓዴው ሳር ላይ በእርጋታ ሲራመድ፣ ቶምና ካርላ ደግሞ ዘና እያሉ የያዙትን መክሰስና የሚጠጣ ነገር እየቀማመሱ የፍቅር ሕይወታቸውን የሚያድሱበት ትክክለኛ ቀን ሆኖላቸውም ነበር። ይህ ሁሉ ሲሆን ሮክ በላያቸው ላይ ሆኖ የእነሱን የምድር ደስታ በአየር ላይ አጅቦት ድርጊታቸውን እያየ ወዲህና ወዲያ እያለ ሲሆን፣ ሕፃኑ ደግሞ ከነበረበት የአትክልት ስፍራ ወጣ ብሎ ወዳለው ረዣዥም ሳር ጠጋ ብሎ ቀልቡን የሳበውን አበባ መቅጠፍ ፈልጎ ወደሱ ጎንበስ ይላል። በድንገት ግን ንስሩ ሮኪ ተወርውሮ በመውረድ ሕፃኑ ራልፍን በግዙፍ እግሮቹ ቀልቦት ወደ አየር ላይ ተነሳና ልጁን አንጠልጥሎ መብረር ይጀምራል። ይህንን ከርቀት ያዩት ቶምና ካርላም ከፍተኛ ድንጋጤ ጨምዷቸዋል። የሚያዩትን ነገር ማመን አቅቷቸው አይናቸውን ፈጦ የሚያደርጉት አጡ። አሞራው በሕፃኑ ይቀና ነበር ማለት ነው። አሁን እሱን መረዳት በሕይወታቸው ውስጥ ከሚጸጸቱባቸው ነገሮች መካከል አንዱ ሊሆን ነው። ለምን ይህን ሊያደርግ ቻለ? ይህ ሐሳብ በአይምሯቸው ለቅጽበት ተመላለሰባቸው። የሆነ ሆኖ ግን ሕፃኑን ማዳን ነበረባቸው። ግን እንዴት ሊያድኑት ይችላሉ? ንስሩ በጣም ከፍ ያለ ባይሆንም እነሱ ፈጽሞ ሊደርሱበት አልቻሉምና ልጁን ወስዶ በጫካ ውስጥ ቢጥለው ሊፈጠር የሚችለውን በማሰብ በፍርሃት ርደዋል። ሁለቱም ተያይዘው በደመ ነፍስ እየሮጡ ሲከተሉት፣ በሚገርም ሁኔታ ግን ራልፍ በድንጋጤ ውስጥ ገብቶ ምን እየተካሄደ እንዳለ ምንም ፍንጭ ባይኖረውም ምንም የለቅሶ ድምፅ አያሰማም ነበር። ንስሩ ሮኪ ግን ከዚህ ሁላ ርቆ ለመብረር ከመሞከር ይልቅ በዙሪያቸው ሲንቀሳቀስ ቆይቶ ለብቻዋ ፈንጠር ብላ ትራመድ የነበረችው ካርላ አጠገብ በጥንቃቄ አስቀምጠውና ዞር አለ። የተፈጠረው እጅግ ግራ አጋቢ ነገር ቢያወዛግባቸውም ካርላ ልጇን በፍጥነት አፈፍ አደረገችውና እያገላበጠች ስታለቅስ፣ ቶምም ደርሶ በረጅሙ እየተነፈሰ ሊያረጋጋት እየሞከረ ሳለ ሕፃኑ ግን የሆነውን ነገር እየተንተባተበ ለማውራትና ለማስረዳት እየሞከረ ነበር። ቀጥሎም ሕፃኑ ወደ ነበረበትና አበባዎቹን ያየበት ቦታ እያመላከተ መናገር ሲጀምር ቶም ስፍራውን በደንብ ሲቃኘው ንስሩ ጀርባውን ይዞት ለምን እንደበረረ የገባቸው ሲሆን የሆነውም ነገር የሕፃኑን ጭንቅላት ለማጥቃት የተዘጋጀ የሚመስል አንድ ትልቅ እባብ ከአበባው ስር ማየቱ ነው። ንስሩ ሮክ ምንም እርምጃ ባይወስድ ኑሮ እባቡ ልጁን ፊቱ ላይ ሊነድፈው ይችል እንደነበር ያወቁና እሱን ከአካባቢው ሊያባርሩት ከሞከሩ በኋላ ቀጥሎ የራልፍን ሁኔታ መፈተሽ ነበረባቸው። ልጁ ንስር የያዘው ቦታ ልብሶቹ ተቦጫጨቁ እንጂ ቆዳውን ስላልነካው በሕፃኑ አካል ላይ ጭረት እንኳን አልነበረም። ከዚያ ይልቅ ቶም በአሞራው ላይ ትንሽ ቀይ ነገር ስላየ ተጎድቶ የነበረው እግሩ የልጁን ክብደት ሲሸከም ዳግም ቆስሎ የደማ ስለመሰለው ንስሩ ሊረዳው ቀረበ። እንዳሰበውም ሮኪ ለደቂቃዎች የተሸከመው የሕፃኑ ከባድ አካል እግሩን አቁስሎት ነበርና ቶም ወደ ትልቁ ግቢ ወስዶ ያለፈ ማደሪያው ላይ አስቀመጠውና የእንስሳት ሐኪም ጠራ። ሮኪ እዚያው ለማገገም የሚያስፈልገውን ጊዜ ያክል ከቆየ በኋላ ለመውጣት ዝግጁ ቢሆንም አካባቢውና ሰዎቹን ስለወደደ ብዙም ሳይርቅ ሕይወቱን ቀጠለ። ከዚያ ጊዜ ጀምሮ ቤተሰቡ ከላይ ሆኖ የሚጠብቃቸውን ንስር ወዳጅ ስላገኙ በጣም አመስጋኞች ነበሩ። አስደናቂውን ታሪክ እንዴት አገኛችሁት? መልካምነት ለራስ ነው፣ መልሶም ይከፍላል። እዚህ ላይ አበቃን። በቸር ያቆየን።